የኢትዮጵያ ፖለቲካ ሁሌ ማኩረፍ ነው። አንዳንዴ እየሳቃችሁ። ሎሬት ጸጋዬ ማለት አማራና ኦሮሞን የገመደ ጀግና ነው። ሎሬት ጸጋዬ ማለት heroism as a theory ያልገባውን ማህበረሰብ ያስተማረ ነው። የማናውቀውን ቴዎድሮስ ያስተዋወቀን ሰው ነው። ብዙ የሚነገር ታሪክ ያለው ሰው ነው። በግጥሙ፣ በሰራቸው ስራዎች በሙሉ። በ Nobel Prize ጉዳይ እስካሁን comment አድርጌ አላቅም። ይገባኛል ብዬ እኔ አላምንም። እውነት ለመናገር እንደዚህ አይነት የከበረ ነገር የሚገባኝ ሰው ነኝ ብዬ አላስብም። የኢትዮጵያ ሕዝብ ግን የገባበትን አረንቋ መፍታት ከቻለ ይገባዋል ብዬ አስባለሁ። ያለንበትን ነገር፣ ያለንበትን ችግር ለመፍቻ ቁልፍ የምንጠቀምበት ከሆነ እንደ ሕዝብ ችግር መፍጠር ብቻ ሳይሆን መፍታት የምንችል መሆኑን ለማስተማር ጠቃሚ ሀሳብ ነው። በድሃ ሀገር ውስጥ ብቻህን ሀብታም መሆን፣ ነጻነትና ዲሞክራሲ በሌለበት ሀገር ውስጥ ብቻህን ነጻ መሆን አይቻልም። አቶ ሰለሞን ያነሱት የኢህአፓ ጉዳይ መታገድ፣ ሀገር ቤት መግባት በሚመለከት አሁን የሚታገድ የፖለቲካ ፓርቲ የለም። ኢህአፓም እንደ ማንኛውም ፓርቲ ሀገሩ ገብቶ ማስተማር፣ መወዳደር፣ ሁሉ ነገሩ የተሟላ መብት እንደ ማንኛውም ፓርቲ የተፈቀደለት ነው። ለኢህአፓ senior ሰዎች የምለምነው ግን ከአሁን በኋላ እናሸንፋለንና እናቸንፋለን እያልን የምንበላላበት ዘመን ማብቃት ይኖርበታል። ያኔ እናቸንፋለንና እናሸንፋለን ባይከፋፈል ኖሮ ምናልባት እኛም ይሄ ሁሉ ስቃይ ባልገጠመን ነበር። Ideological vacuum ኢትዮጵያ ውስጥ እንዲፈጠር የሆነው በዛ ምክንያት ነው። አሁን fundamental thought ኢትዮጵያ ውስጥ እየበዛ ያለው በግራም በቀኝም የነበሩ ኮሚኒስት ኃይሎች ሲፈርሱ ideological vacuum ለመሙላት አክቲቪስቶች፣ የፖለቲካ ሰዎች የሰሩት ስራ የተገኘውን አማራጭ ላፍ ማድረግ ነው። ያንን ቆሞ ሞግቶ ማስቆም የሚችል ኃይል ባለመኖሩ ኢትዮጵያም አካባቢውም እንደምታዩት ስለሆነ በዚህ አግባብ ትንሽ ወጣ ያለ wise የሆነ ሀሳብ ይዘን ከድሮ ምናሻሽለውን ይዘን ብንገባ ጠቃሚ ነው ብዬ አስባለሁ። ኢህአፓ ውስጥ የማንበብ፣ የመጻፍ፣ የመናገር ጥሩ ልምድ እንዳለ አውቃለሁ። ብዙ ጽሁፎቻችሁን አይቻለሁ። እልህኝነቱ እና ምናምኑ ግን ትንሽ እየቀነሰ መሄድ አለበት። በተለይ አሁን የእኛ generation እንደዛ አይፈልግም። እኛ የምንፈልገው እርቅ ነው። እኛ የምንፈልገው ፍቅር ነው። እና በጣም ከዛ አንድ ወንድሜ እንዳነሳው እንቀየማለን። ኢህአፓ፣ መኢሶን የሚባሉ ኮሚኒስቶች ግን ideology ሳይገባቸው ተከፋፍለው ያከፋፈሉን ኃይሎች በድለዋል ብለን ነው የምናስበው። የበደሉት ለምንድን ነው? እነሱ wise ቢሆኑና በስሜት ባይነዱ ባይገዳደሉ ኖሮ የደርግም መጫወቻ አንሆንም፣ ነገሩን እየቀጠለ አይሄድም። በማይረባ ነገር ተከፋፍለው እነሱም ተበትነው እኛንም በተኑ እንላለን። ግን እኛ ይቅርታ አድርገንላቸዋል። እናንተም በይቅርታ መንፈስ ነው። ሰዎቹን በሚመለከት የታሰሩ የተገደሉ ያሉት ያው የኢህአፓ ብቻ አይደሉም፣ ኢትዮጵያውያን ናቸው። የሁላችንም concern መሆን አለበት። የታሰረ ሰው ካለ በጋራ እናያለን። የሞቱ ሰዎች ካሉ በጋራ እርም እናወጣለን። ግን የግል የድርጅት ጉዳይ አናርገው፣ የሁላችንም ጉዳይ ነው። ምክንያቱም ከየትኛው ቤተሰብ ነው ኢህአፓ የወጣው የሚለው ጉዳይ ለድርጅቱ የሚተው ስላልሆነ ብዙ መረጃ የለኝም፣ ዘርዘር ያለ ሀሳብ አልሰጥም። ስትመጡ ግን እናንተ በምታመጡት መረጃ መሰረት በእኛ እጅ ያለ ሊፈታ የሚገባው ካለ እናያለን። የሞተም ካለ በጋራ እርም እናወጣለን። ኢትዮጵያ ውስጥ መገዳደል የጀግንነት ምልክት ስለሆነ ሊኖር እንደሚችል ተስፋ አደርጋለሁ።